በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ወመጋቤ ሐዲስ ቆሞስ አባ ታዴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩዌት ሀገር ደብረ ምሕረት ቅዱስ አቡነ ተክለ ሃይማኖት ወቅድስት አርሴማ ደብር ዋና አስተዳዳሪ፣ ክቡር መልአከ ቀሲስ ወመምህር ይትባረክ፣ የደብሩ ዋና ጸሐፊና የስብከተ ወንጌል ኃላፊ ክቡር ቄሰ ገበዝ ብርሃኑ አይንተ እግዚአብሔር፣ እንዲሁም ላእካነ ምስጢር ዲያቆናት፣ ወጣቶች፣ በዚህ ስፍራ የተሰባሰባችሁ በክርስቶስ ክርስቲያን ተብላችሁ በወልድ ውሉደ እግዚአብሔር ተብላችሁ በልዩ አጠራር የተጠራችሁ ወደሚደነቅ ብርሃን ክርስቶስ ጥሪ ያደረገላችሁ የክርስቶስ ቤተሰቦች፣ ባከበረን በወደደን በደሙ ፈሳሽነት በመስቀል ላይ ተሰቅሎ በመስቀሉ ቤዛ ሆኖ ባዳነን በጌታችን ስም እንደምን አደራችሁ? ኧረ አይሰማም። ምን ሆናችሁ? አይሰማም፣ አይሰማም። እንደምን አደራችሁ? እዛ አካባቢ ላይ ሙናችሁ አፋችሁ ተይዟል። እንደምን አደራችሁ? አሜን። እግዚአብሔር የተመሰገነ ይሁን። ወደ ቤተ ክርስቲያን ስንመጣ በልባችን ቅር የሚያሰኝ ነገር ማምጣት የለብንም። እዛው ትተነው እዚያ ከቤት ነው አስቀምጠነው መምጣት ያለብን። እዚህ በሌላ መንፈስ በልዩ ጸጋ ውስጣችን የሆነ ነገር እንኳን ቢሰማን ነፃ አድርገነው ለእግዚአብሔር የሚገዛ፣ እንደምን አደራችሁ ስንባል እገሌ ይመስገን ሳይሆን ሰማይና ምድሩን የፈጠረው ሁላችንም በዚህ ያሰባሰበን ኃያሉ ስሙ ክፉዎቹ አጋንንት መናፍቃን ከሃዲያን ሲጠሩት የሚያፍሩበት እኛ ግን በስሙ ደስ የሚለን ስለሆነ እግዚአብሔር ይመስገን። የሁላችንም አባት ነው። መቼም የኔን አባት አንሱልኝ አላልኩም። የእያንዳንዳችን አባቶች ወይም እናቶች ይጠሩ አላልንም። እዚህ ላይ የሁላችንም አባት ስለሆነ እንደምን አደራችሁ ሲባል እግዚአብሔር ይመስገን ብለን ልንጠራው ይገባል። እንግዲህ ዛሬ ልዩ በዓል ነው። እስኪ የትምህርታችን ርዕስ ዘጻመወ በዓለም በሉ። አጭር የግዕዝ ቃል እኮ ነው። ዘጻመወ በሉ እስኪ። በዓለም የሐዩ ለዝሉፉ። አዎ፣ ምን ማለት ነው? ወደ አማርኛ ሲለወጥ በዓለም ላይ የደከመ ለዘላለሙ በሕይወት ይኖራል ማለት ነው። በዓለም የደከመ ለዘላለሙ በሕይወት ይኖራል። ይህን የተናገረው ነቢየ እግዚአብሔር ዳዊት ነው። በመዝሙር 48 በቅንፍ 49 ከቁጥር 9 ላይ። ምናልባት አማርኛው ትቶታል። አማርኛው መጽሐፍ ቅዱስ ትቶት ለምን እንደሆነ ባይታወቅም አንዳንድ አማርኛ መጽሐፍ ቅዱሶች ይተዋሉ በግዕዝ ላይ የተመዘገቡትን እና ይሄ በግዕዝ ያለ ነው። በዓለም የደከሙ ሰዎች ለዘላለም ሕያው ይሆናሉ የሚል ነው። እንግዲህ ድካምን ካነሳን ዘንድ ስንት አይነት ድካም አለ ብለን እናንሳ። በዓለም ላይ ስንት ሁለት ዋና ዋና የድካም አይነቶች አሉ። ምንና ምን? ድካም ስጋዊና ድካም መንፈሳዊ ብለን እናነሳቸዋለን። ተመልከቱ። በስጋ የሚደከመው መጥፎ ነው ወይስ መልካም ነው? ይህም መልሱልኝ። በስጋ የምንደክመው ድካም ሁሉ መጥፎ ክፉ ነው ይባላል አይባልም አይደል? መጥፎ ጥሩ ያልሆነ ድካም አለ። በስጋችን ደግሞ መልካም የሆነ ድካም አለ። መቼስ በዚህ ዓለም ካልተሰራ፣ ሰዎች ካላረሱ፣ ካልነገዱ፣ ወጥተው ወርደው ራሳቸውን ካልመገቡ እንዴት ሊሆን ይችላል? ይሄ ድካም ይባላል። ሰዎች ሰርተው ሰርተው አረፈ ሲባል የእረፍት ተቃራኒ ድካም ነው እና ይሰራል፣ ይታረፋል። ምክንያቱም መጽሐፍ ቅዱስ እነሆ ጥረህ ግረህ ብላ ይላል አይደለም? በኦሪት ዘፍጥረት በምዕራፍ 3 ላይ አዳምን እነሆ አንተ ወደ መሬት እስከምትመለስ ድረስ በዚህ ዓለም ላይ ስትኖር ላብህ ተንጠፍጥፎ በወዝህ በላብህ ብላ፣ እረስ፣ ቆፍር፣ ይድከምህ። በመጀመሪያ በገነት ሳለ እንደምታውቁት በገነትም እንዲሰራ ነው የተፈጠረው እኮ አዳም። ያለ ስራ ቁጭ ብሎ እንዲበላ አይደለም። ገነትም በሚቀመጥበት ጊዜ ገነትን ኮትኩታት ተንከባከባት ተብሏል። በምዕራፍ 2 ላይ ስትመለከቱ ታገኛላችሁ። የሰው ልጅ ምንጊዜም ሰራተኛ ገበሬ ሆኖ ነው የተፈጠረው እንደ ፈጣሪ እንደ አምላኩ ፈጣሪውን አብነት አድርጎ። በዚህ መሰረት የመጀመሪያው የስራው ይዘት ድካም የሌለበት ነበረ። ኋላ ላይ ግን ከበደለ በኋላ ምድርም እንዲሁ የምታደክም፣ እሾህ የሚበቅልባት፣ አረም የሚበቅልባት፣ መንገዱም እንቅፋት እሾህ የበዛበት፣ ከቦታ ቦታ መንቀሳቀስ የማይቻልበት፣ ወንዙ፣ ሸንተረሩ፣ ጋራው ውስጥ ለውስጥ ሲኬድ አውሬው፣ ጊንጡ፣ እባቡ፣ ነብሩ፣ ምን ልበላችሁ፣ ሽፍታው፣ ወንበዴው የለፋህበትን የደከምክበትን ይቀማል። ግን ሰርተህ ብላ፣ ሰርተሽ ብይ ተብሏል። ይሄ ድካም ስጋዊ ይባላል። ይሄ ክፉ አይደለም። ይሄ በጣም ክፉ አይደለም። ግን ክፉ የሚሆነው መጥፎ የሚሆነው በተቃራኒው ሌላ ድካም አለ። ድካም የኃጢአት ድካም፣ የኃጢአት ሌባውም እንደሆነ ሌሊት በሙሉ ሲደክም ነው የሚያድረው። አጥር ለመስበር፣ ባንክ ቤት ለመዝረፍ፣ የተለያየ ነገር በጨለማ፣ ያውም በጨለማ ነቅተው እነዛ ሰዎች ችግር ቢፈጥሩብኝ ሕይወቴን ቢያጠፉኝ ብሎ ይደነግጣል፣ ይፈራል። እየተርበደበደ እየፈራ ነው። አቅም ደግሞ የለውም። ሌባ ከተያዘ በኋላ መልሼ እንደው ወይም ልጠቀም አይደለም። ሰዎች ተሰብስበው ያን ሁሉ ጉልበት ይዞ ይደበድቡታል፣ ይቀጠቅጡታል። መልሼ ልመልስ ልማታ የሚለው አቅም ስለሌለው እዛ ቦታ ላይ ለምን ተገኘ? መልስ የለውማ። ይሄ ድካም ይባላል። ምን አይነት ድካም? ሰይጣናዊ ድካም ይባላል። ይሄ መጥፎ ድካም ነው። እና የተወደዳችሁ የክርስቶስ ወገኖች፣ አሁን ዘጻመወ በዓለም የሐዩ ለዝሉፉ፣ በዚህ ዓለም ላይ የደከመ ለዘላለም ሕያው ይሆናል። ሌላው ድካም መንፈሳዊ ድካም ነው። መንፈሳዊ ድካም ምክንያቱም ዛሬ ታላቁን አባታችንን አቡነ ተክለ ሃይማኖትን የምናስታውስበት፣ ያውም የእረፍት ቀናቸው ያረፉበት፣ ከዚህ ዓለም ድካም አረፈ ነው የሚባለው አይደለም? ሰው ሁሉ ከዚህ ድካም አረፈች፣ ከዚህ ድካም ዓለም አረፈ የሚባለው አጠቃላይ የሚሰራው ስራ በሙሉ ድካም ስለበዛበት፣ ያ ንጉሠ ነገሥት ሰሎሞን የሚባለው ጥበበኛው በዚህ ዓለም ያለውን ነገር በሙሉ ምን አደረገው መሰላችሁ? በዜሮ ነው ያባዛው። ነገሮች በዜሮ ሲባዙ ያው ዜሮ ነው አይደለም የሚመጣው? ትልቁ ቁጥር ሁሉ ዜሮ ነው የሚሆነው አይደለም እንዴ? ስለዚህ ምን አደረገ? ሁሉ ነገር ከንቱ ነው አለ። በዚህ ዓለም ላይ ያለው በሙሉ ኩሉ ከንቱ፣ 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 ከንቱ ንብረቱ ለዝንቱ ዓለም ኃላፊ፣ የዚህ ዓለም ነገር ኃላፊ ነውና ሁሉም ከንቱ ነው ይላል። መክብብ ምዕራፍ 1 ምዕራፍ 2 ስትመለከቱ ታገኙታላችሁ። ቅዱስ መጽሐፍ እናንብ እና ብዙ ነገር አደረግኩኝ፣ የወይን ቦታ ነበረኝ፣ እንስሳት ነበሩኝ፣ ዓይኔ የፈለገችውን በሙሉ አልነፈኳትም። ያው ሁሉ ሰበሰብኩ፣ ግን ያ የዓይን አምሮት ሆኖ ቀረ። በቃ ገንዘብ ሰዎች ይሰበስባሉ። አንዳንድ ጊዜ ብዙ ሀብት ያላቸው ሰዎች እንደው እንጀራ እንኳን በቅጡ አይበሉም። ይገርማችኋል። ቂጣ ምናምን ሰዎች ምናልባት እነዛ ሰዎች ደስ የሚላቸው እንግዳ ሰብስበው እግዚአብሔርን አምነው በቤታቸው እንግዳ ተስተናግዶ ሲበላ ሲጠጣ ደስ የሚላቸው ከሆነ ጥሩ ነው፣ መልካም ነው። አንዳንድ ሰዎች ወይም አይበሉም፣ በሽታውም አያስበላቸው፣ ተደግሶ ቤታቸው ደግሞ ሲበላ በጣም ዓይናቸው ደም ይለብሳል። እነዚህ ጥሩ አይደሉም ማለት ነው። ሀብቱ ዝም ብሎ ከንቱ ነው የተሰበሰበው። ይሄ ከንቱ ድካም ነው የደከመው። ተመልከቱ ወገኖች። እና ታላቁ አባታችን የኢትዮጵያው ብርሃን ወይብራህ ብርሃንከ በቅድመ ሰብእ ወይብራህ ብርሃንክሙ በቅድመ ሰብእ፣ እንደ አባቶቻቸው እንደ ሐዋርያት እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ ወገባቸውን ታጥቀው ቅኑተ ይኩን ሐቌክሙ ወኅትወ መኃትዊክሙ ሉቃስ 12 ከቁጥር 35 ጀምረን ስናነብ እናገኘዋለን። ወገባቸውን ታጥቀው እነሆ መብራታቸውን አብርተው ሁልጊዜ ቀጥ ብለው ፈጣሪያቸውን ከሕፃንነት እስከ ፍጻሜ ዘመን በዚች ምድር ላይ 99 ከ8 ወር ከ10 ወርም ይላሉ ቀን 99 ዓመት ከ10 ወር ነው በዚች ምድር ላይ የተቀመጡት። መቶዋን አልደፈኗትም፣ ግን ትልቅ ዕድሜ ነው። አንዳንድ ጊዜ በዚች ምድር ላይ ሰዎች ብዙ ይኖራሉ፣ ይገርማችኋል። ብዙ በዚህ በመጽሐፍ ቅዱስ ላይ ስታነቡ ኤሊ የተባለ ሰውዬ 90 ዓመት ኖረ ይላል። በ90 ዓመት መጽሐፈ ነገሥት አንደኛ ሳሙኤል ስታነቡ ምን ያህል ኖረ ነው ያልኳችሁ? ምን ያህል ኖረ? 90 ዓመት። በ90 ዓመቱ ግን የእግዚአብሔር ሊቀ ካህናት ሆኖ ተሹሞ ፈጣሪውን ሳያገለግል ልጆቹንም ሳይመክር ልጆቹንም እግዚአብሔር አበሳጭተው አሳዝነው እነሱም በሌላ በጠላት እጅ ወደቁ። እርሱም ከወንበር ላይ ተገልብጦ እስመ ወልደ ተሰአብ የ90 ዓመት ሽማግሌ ነበረ፣ ወደኋላ ተሰበረ፣ አጥንቱ ተሰብሮ ሞተ ይለናል። ታሪክ አያምርም። አባቶቻችን እንደነ ታላቁ ጻድቅ አቡነ ተክለ ሃይማኖት ከአባታቸው ከእግዚአርያ ከአባታቸው ከጸጋ ዘአብ ከእናታቸው ከእግዚአርያ ተወልደው በጽላልሽ ወይም ዞረሬ በምትባለው አካባቢ በሸዋ ምድር ላይ በሀገራችን በኢትዮጵያ ላይ እንግዲህ ቀስ በቀስ ነው እምነት ክርስትናው የተስፋፋው። ቀስ በቀስ ነው። ከተማው የሚለማው ቀስ በቀስ እንደሆነ ሁሉ እምነትም እንዲሁ ቀስ በቀስ ነው። ሰው የሚኖርበት ሰው ሁሉ በአንድ ጊዜ ተወልዶ ምድርን አያዳርሳትም። ክርስትና እምነት እንደ ፍግ እሳት ቀስ በቀስ ነው እየሰፋ የመጣው። ምክንያቱም አንድ ሻማ የትንሣኤ ዕለት ታስታውሳላችሁ? የትንሣኤ ዕለት ትንሣኤከ ሲባል ሻማዋ አንድ ጧፍ ይይዛል አይደል? ከዚያ እየተለኮሰ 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 ሁሉም ብርሃን ይሆናል ማለት ነው አይደለም? ይሄ በዚህ ውስጥ ያለው አምፖል ከተለያየ ከኤሌክትሪክ ጋር ተያይዞ ከዛ ቤቱ በሙሉ ብርሃን ይሆናል። ክርስትናም ከተወሰኑ በመጀመሪያ ከ12ቱ ከዛ 36 ቅዱሳት አንስት 72 አርድእት ከ120 ቤተሰብ ተያይዞ የመጣው ክርስትና እንዲህ በቀላሉ እንዲህ ስጋጃ ተነጥፎለት እንዲሁ አልጋ ባልጋ የመጣ እምነት አይደለም። ብዙ ደም ፈሶበት፣ ብዙ ረሃብ፣ ብዙ ጥም አባቶቻችን እምነቱን ያራመዱት ያካሄዱት ካታኮምብ በሚባል ዋሻ መሬት ቆፍረው እዛ የቅዱሳንን ስዕል እየሳሉ የፈጣሪያቸውን የቅድስተ ቅዱሳን ድንግል ማርያም ስዕል እየሳሉ በስዕል ነው እየተማሩ ልጆቻቸውን እያለማመዱ የመጡት። ስለዚህ ጨለማ ውጦት የነበረውን አካባቢ ደቡቡን አካባቢ በማስተማር ብዙ ጊዜ ወላጆቻቸው ሊድሯቸው ሊኩሏቸው ነበረ። ነገር ግን የእግዚአብሔር መልአክ በመንገድ እየተገለጸ በመጀመሪያ ፍስሐ ጽዮን ይባል የነበረው ስማቸው ተክለ ሃይማኖት ይባላል። ተክለ ምን ሃይማኖት፣ የሃይማኖት ተክል። እንግዲህ ዛፍ ታውቃላችሁ፣ ስር አለው፣ ግንድ አለው፣ ቅርንጫፍ አለው፣ ፍሬ አለው። አንተ በስርህም በግንድህም ከዛ ደግሞ አንተ ስርና እንደ ስር እንደ ግንድ ሆነህ በአንተ ላይ ብዙ ቅርንጫፎች ይመጣሉ፣ ብዙ ልጆችን ታስተምራለህ። አንተ በስጋ የምትወልዳቸው ልጆች ቢኖሩ አምስት 10 ናቸው። እነኛም ስንቶቹ ናቸው እግዚአብሔርን የሚያስደስቱ? እናቶቻቸውንም እንኳን የማይጦሩ ልጆች እኮ ይኖራሉ። አይደለም እንዴ ወገኖቼ? ዛሬ ተክለ ሃይማኖት በስጋ ልጆች ቢኖሯቸው የተክለ ሃይማኖት ዘር የሚባል አይኖርም። ብዙ አባቶቻችን ብዙ እኛ ከየትም አልመጣንም፣ ከአባቶቻችን ናቸው። እኔ ምናልባት ቅድመ አያቴን ላውቅ እችላለሁ፣ ከዛ በኋላ ላላውቅ እችላለሁ። ምን ታሪክ እንደሰራ አላውቅም። የአቡነ ተክለ ሃይማኖት የቅዱሳን የእነ አቡነ ገብረ መንፈስ ቅዱስ ታሪክ እስከ ዓለም ፍጻሜ ይቀጥላል። ምክንያቱም እናንተ እኔን የተከተላችሁ እኔን እንደተከተላችሁ በዳግመኛ ስመጣ በዳግመኛው ልደት በ12ቱ ወንበር ላይ ትቀመጣላችሁ አላቸው ሐዋርያትን። ተመልከቱ። ዛሬ የሐዋርያት ስም የማይጠራለን ዛሬ። ከዛ ስለ እኔ ርስቱን፣ ቤቱን፣ ንብረቱን፣ ወንድሙን፣ እህቱን፣ አባቱን፣ እናቱን የተወ 100 እጥፍ ድርብ አባት፣ ወንድም፣ እንደ እናት፣ እንደ እህት፣ እንደ ቤተሰብ እሰጠዋለሁ ይላል። ይህን የተናገረ ኃያሉ አምላክ ኢየሱስ ክርስቶስ በወንጌል ላይ በወንጌለ ማቴዎስ ምዕራፍ 19 ላይ መጨረሻ አካባቢ ስታነቡ ታገኙታላችሁ ወገኖች። ታዲያ ዛሬ አቡነ ተክለ ሃይማኖት ቁጭ ብለው እንደው ወሬ እያወሩ ሽማግሌዎች ላይ፣ አንዳንድ ሽማግሌዎች በሀገራችን አሉ። እድሜያቸው 70 ከዛም በላይ 80 ሆኗቸው ጠጅ ቤት የሚቀመጡ፣ ቁጭ ብለው ቤተ ክርስቲያን እንኳን ሄደው በቅጡ ስጋውን ደሙ ተቀበሉ ሲሏቸው እሺ የማይሉ አሉ ማለት ነው። እድሜያቸውን የቀለሉ፣ በእድሜያቸው ያልሰሩበት፣ ጥሩን የእግዚአብሔርን ቃል ያላዳመጡበት ሲሆን ልጅም መምከር ያስፈልጋል። አቡነ ተክለ ሃይማኖት ከቦታ ቦታ እየተዘዋወሩ ከነ አባ በጸሎተ ሚካኤል በሐይቅ ገዳም ከነ ኢየሱስ ሞዓ በ12ኛው ክፍለ ዘመን በ1200 አካባቢ እስከ 1300 አካባቢ ላይ የኖሩ በሐይቅ ገዳም ላይ እዛ ገዳመ ስራ የገዳሙን ስርዓት እያደረሱ እየተማሩ ሐይቅ እስጢፋኖስ እዚህ ደሴ አካባቢ ያለው ብዙ ሊቃውንት የመጀመሪያው ዩኒቨርሲቲ ይሉታል አባቶቻችን። መጀመሪያ መጻሕፍት በኢትዮጵያ ላይ የተፈተቱበት የተተረጎሙበት ብዙ የብራና መጻሕፍት ብዙ ጸሐፍት የነበሩበት እንዲህ የቦታውን መጥበብ ሐይቋ ብዙ እውቀት በዛ በሐይቁ ላይ በእግራቸው ይራመዱ እንደነበረ ታሪኩ ገድላቸው ይመሰክራል። ይገርማቸዋል። ከዛ በመጨረሻ እንግዲህ ወደ አድዋ ሄደው አድዋ ላይ ወይም ደግሞ ደብረ ዳሞ ከአባ ዮሐኒ ስርዓተ አስኬማን ተቀብለው እግዚአብሔርን ያገለግሉ። በተለይ በወንጌል ብርሃን ወንጌልን ያበሩ አባት ናቸው። ዘጻመወ በዓለም የሐዩ ለዝልፉ። ድካም ሁለት አይነት ነው ብያቸዋለሁ። በስጋቸው ደክሜ ብዙ ፍላጎት እኮ አለ። በስጋ ላይ እኮ ብዙ ፍላጎት አለ። ጓደኞችም አሏቸው፣ አብረው የእድሜያቸዎች እኮ አሏቸው። አንተ ለምንድን ነው እድሜህን እንደዚህ አይነት በመጎሳቆል በባዶ እግርህ የምትሄድ? አንተ ጥሩ ውበት አለ፣ አንተ ጥሩ ምላስ አለ፣ አንተ ከሰው ጋር መግባባት ትችላለህ። ለምን አሰራም? እንግዲህ እንደየጊዜ ሁኔታው በጥንት ጊዜ የነበረው የሀብት ሁኔታ ከብት የሆነ ከብት አርብተው የሚያረቡ ብዙ በሬ ብዙ ጥማድ እንደነ ኤልሳ 12 ጥማድ ነበረው ይላል ኤልሳ። ኤልሳ 12 ጥማድ በሬ ወይም ጥማድ በሬዎች በማሳ ላይ እያሳረሰ እያረሰ እያለ ኤልያስ ሄዶ በአጽፉ ነካ ሲያደርገው ነው የተከተለው። ያው ሁሉ እርግፍ አደረገው ለክርስቶስ ሲል። ተመልከቱ፣ ለክርስቶስ ዘሰ ዘይፈቅድ ይትለወኒ አይደለም ጌታ ያለው? ዘይፈቅድ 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 ይትለ ምንድን ነው? ዘረከባ ለነፍሱ ለይግድፋ፣ ዘረከባ ለነፍሱ ለይግድፋ፣ ነፍሱን ሊያገኝ የፈለገ እነሆ በገራህተ መስቀል ላይ ይጣላት። በመስቀል ተወዳጅነቱን የተወዳጅ ጊዜውን አቡነ ተክለ ሃይማኖት ያንን ሁሉ እርግፍ አድርገው ክርስቶስን በወንጌል ለማገልገል ተበራቱ ማለት ነው። በዚህ ዓለም ድካም ነበረ። ወንጌል እንዲህ ቅድም በያችኋለሁ። ሁሉም በሩን ከፍቶ እስኪ ኑ አሰሙን፣ እስኪ ስበከን፣ እስኪ ገስጸን የሚል ትውልድ እንዲህ አይደለም። እንዴ ከባድ ነው። ሁሉ ቤቱን ዘግቶ ንጉሱ ይህ የምሰማው ቃል ምንድን ነው? ማን ነው በዚች ከተማ እንደዚህ አይነት ስም የሚናገር? ማን ነው ኢየሱስ ክርስቶስ እያለ የሚያስተምር? ሐዋርያትን ሰምታችኋል። ዳግመኛ ይህንን ቃል ይህንን ስም እንዳታነሱ ተብለዋል እነ ጴጥሮስ በሐዋርያት ሥራ በምዕራፍ 5 ላይ። ለምንድን ነው ይህንን ኢየሱስ ክርስቶስ የዓለም መድኃኒት ነው፣ የዓለም ቤዛ ነው እያላችሁ ለምን ታስተምራላችሁ? ገሰጧቸው፣ ደበደቧቸው፣ ገረፏቸው። ድጋሚ ይህንን ቃል እንዳታሰሙ ብለው ወፁ እምዐውድ እንዘ ይትፌሥሑ እስመ ከፈልዎሙ ጸጋ መንፈስ ቅዱስ፣ እየተደበደቡ መንፈስ ቅዱስን ለብሰዋልና ልክ ቅባት እንደተቀባ እንደተሸለመ ሆነው ነው የወጡት ሐዋርያት። እኒህም አባት ታላቁ ጻድቅ አቡነ ተክለ ሃይማኖት በኢትዮጵያ ምድር ላይ ወገኖቼ እነ መቶሎሚ እነዚህ ጨካኞቹ አረመኔዎቹ ስመ እግዚአብሔርን የማያውቁ ጠንቋዮቹ በጥንቆላ በአስማት ብዙ ገንዘብ የሚሰበስቡት የእግዚአብሔር ቃል የኢየሱስ ክርስቶስ ስም ሲነገር ሰይጣን ይረበሻልና መድረሻ ያጣልና፣ ሰይጣን ደግሞ ከሌለ የእነሱ ገቢ ስለሚቀንስ የእነ ተክለ ሃይማኖት ወዳጆች ሳይሆኑ ጠላቶች ነበሩ። ይህን ተቋቁመው ወንጌልን አስፋፉ። ሐዋርያው ቅዱስ ጳውሎስ ስደክም ያን ጊዜ እጠነክራለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ላይ ምን ይላል መሰላችሁ? ስደክም ያን ጊዜ እጠነክራለሁ፣ በድካም በመንገላታት በብዙ በችግር በረሃብ እኔ ስለ ክርስቶስ ደከምኩኝ፣ ነገር ግን ስደክም ያን ጊዜ እጠነክራለሁ ይላል። እኒህ ሰው ይህ ሐዋርያ ጻድቁ አባ ተክለ ሃይማኖት በእግራቸው እየተንቀሳቀሱ፣ ያን ጊዜ መኪና አልነበረም። የአገራችን መልክዓ ምድር አስቡት፣ እንዴት እንደሆነ አስቡት። ዳገቱ፣ ቁልቁለቱ፣ ሸንተረሩ ከባድ ነው። ከቦታ ለነገሩ ቅዱሳን እኛ 5 ቀን 6 ቀን ሳምንት የምንሄደውን እነሱ በአንድ ቅጽበት እግዚአብሔር አምላክ መንገዱን እንደ ወረቀት ይጠቀልልላቸዋል ወገኖቼ። በዚህ ሁኔታ ወንጌልን አበሩ። ታዲያ ምን ይላሉ አባቶቻችን ሐዋርያት? ምን ይላሉ አባቶቻችን ሐዋርያት በዲድስቅልያ መጽሐፋቸው ላይ እንዲህ ይላሉ። ወእመቦ ክርስቲያናዊ ዘጻመወ በእንቲአሆሙ ይላል፣ ብፁዕ ውእቱ ወይትዌለቅ ምስለ ሰማዕት እስመ ሐመ በእንተ ክርስቶስ። ምን ማለት ነው? ምን ማለት ነው? ሐዋርያት በዲድስቅልያ የተናገሩት ነው። መመሪያ ሲሰጡ ስለ ወገኖቹ ብሎ፣ ስለ ወገኖቹ ወንጌልን ለማብራት፣ ወንጌልን ለማሰራጨት፣ እውነተኛውን ነገር ለማስያዝ፣ እውነትን ለመስደድ፣ የእውነትን ብርሃን ለሁሉ ለማዳረስ የሚደክም ከክርስቲያን ወገን ቢኖር እሱ ምን አሉ? ብፁዕ ነው፣ ንዑድ ክቡር ነው። እንደ ተክለ ሃይማኖት ከአባቶቻቸው ከሐዋርያት ይዘው የመጡትን ነገር ነው ያስቀጠሉት። እና እርሱም አለ ከሰማዕታት ጋር ይቆጠራል። አባታችን ተክለ ሃይማኖት ሰማዕትም ናቸው። ከሰማዕታት ጋር ይቆጠራል። እስመ በእንተ ክርስቶስ ሐመ፣ መከራ የተቀበለው ስለ ክርስቶስ ፍቅር ነው። ክርስቶስ ቅድም በዚህ በቅዳሴ ጊዜ ክርስቶስ ከሰማይ የወረደ እንጀራ ነው። ክርስቶስ የሕይወት ብርሃን ነው። ክርስቶስ መጠጥ ነው። ክርስቶስ ልብስ ነው። ክርስቶስ ቤት ነው። ክርስቶስ ሁሉም ነገር ነው። ክርስቶስ የሕይወት መንገድ ነው። በክርስቶስ አድርጎ ወደ አብ ለመሄድ የሚቻለው ይህ ነው ብሎ ማስተማር ክርስቶስ ይወደዋል። እስመ በእንተ ክርስቶስ ሐመ ይልና የራሳቸውን ተሞክሮ ሲናገሩ አባቶቻችን ሐዋርያት ምን ይላሉ መሰላችሁ? አዎ፣ ወለነኒ ረከበነ ምንዳቤ፣ ወለነኒ ረከበነ ምንዳቤ በኀበ ቀያፋ ወለእስክንድሮስ ወሐና ወእሉ እሙንቱ ሊቃነ ካህናት ይላል ዲድስቅልያ። ምናልባት መጽሐፍ ካላችሁ ዲድስቅልያ 24 ከቁጥር 30 ጀምራችሁ ስታነቡ ታገኙታላችሁ ወገኖች። እኛም አለ ከሊቃነ ካህናቱ ከነ ቀያፋ ከለእስክንድሮስ ከነ ሐና ይሄ ኃይለኛ የሆነ መከራ ደረሰብን፣ ገሰጹን። እለእስክንድሮስ ነዓቢ ብዙኃ ሣቀየኒ ይላል ሐዋርያው ቅዱስ ጳውሎስ። አንጠረኛው ለእስክንድሮስ ብዙ መከራ ጸናብኝ። ወይፍድዮ እግዚአብሔር ለየሀቦ እግዚአብሔር፣ እግዚአብሔር ዋጋውን ይስጠው ይክፈለው ይላል ሐዋርያው ቅዱስ ጳውሎስ። እና እናንተም በርቱ ጠንክሩ የተባለውን የሐዋርያትን መመሪያ ያውቁ ነበር አባታችን። እዛ ቦታ ላይ ቅድም ጠቀስኩት ቦታ ላይ የወንጌልን ብርሃን ያበሩ ስለነበሩ፣ መምህራኑ ተሰብስበው ሲማሩ ስለነበረ፣ በአባ ኢየሱስ ሞዐ ገዳም ላይ ብዙ እውቀት ስላከማቹ ከእውቀት ወደ እውቀት፣ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል፣ የበረከት መምህር እነሆ በረከትን ይሰጣል፣ ከኃይልም ወደ ኃይል ይሸጋገራል። ከበረከት ወደ በረከት፣ ከአንደኛው እውቀት ወደ ሌላኛው እውቀት። በመጀመሪያ ጾም የሚጾም ከሆነ ወደ ጸሎት፣ ከጸሎት ወደ ማስተማር። ተመልከቱ፣ በአንድ ቦታ ላይ በአንድ ገዳም ላይ ተከቶ 40 ዓመት ከሚጸልይ ገዳማዊ ሰው ወንጌልን የሚያስተምር የበለጠ ነው። የወንጌልን ብርሃን ለሌላው የሚያሰራጭ ብዙ የተቸገሩ አሉ። ብዙ በጨለማ ውስጥ የሚኖሩ ብዙ በተለይ በዚህ በዛር መንፈስ ከቤተሰብ በመጣ ተስፋ በመቁረጥ በተለያየ በ depression ዓለም እንደዚሁ ነው። የሰው ጠባይ ይኸው ነው። እኔ ማን አለኝ? እናትና አባት የሞቱባቸው እጓለ ማውታ፣ እጓለ ማውታ አብ ለእጓለ ማውታ ወመኮንኖን ለብሔራት ይላል ነቢየ እግዚአብሔር። እነሆ እናት አባት የሞቱባቸው አባት ነው እግዚአብሔር። እነሆ የመበለቲቱ ፈራጅ ነው። መበለቲቱ ርስት ይኖራታል፣ ርስቷን ጉልበተኞች ይቀሟታል። ልጆች አባታቸውን ርስት ይቀማሉ። የሚፈርድላቸው የሚከራከርላቸው የለም። እነዚህን ልጆች እንግዲህ ወደ መልካም ነገር የሚያመጣቸው ማን ነው? ወንጌል ነው። አይዞህ፣ ዛሬ ጉልበተኞች ቢወስዱብህ፣ ዛሬ ቢቀሙህ፣ ዛሬ ቢቀሙሽ በክርስቶስ ኋላ ትልቅ ቤት ታገኛለሽ። እግዚአብሔር ይባርክሻል፣ እግዚአብሔር ያጸናሻል ካላሏቸው እንዴት ሊሆን ይችላል? ወንጌል እንግዲህ በደም ስር ገብታ ነው። አንዳንድ ጊዜ የሆነ መድኃኒት ታውቃላችሁ አይደለም? በዚህ በጭን መሰጠቱ ይቀርና መድኃኒቱ ትንሽ በሽታው ጠንከር ሲል በዚህ በደም ስር ይሰጣል አይደል? ይሰጣል አንዳንድ መድኃኒት፣ ምክንያቱም ጠንክሯል ማለት ነው። ስለዚህ በደም ስር የተሰጠ መድኃኒት ያን በሽታውን ፈልጎ ያገኝና እዛ ድብን ያደርገዋል፣ ይገለዋል አይደለም? ጥሩ መድኃኒት ከተገኘ artificial ወይም ደግሞ የ expire ያደረገ ቀኑ ያለፈበት እንደ ሳይሆን እውነተኛው መድኃኒት በአጥንት ነው የተሰጠው። ስለዚህ ያ በሽታ ይፈውሳል። ወንጌልም በአጥንታችንም በደማችንም ነው የተሰጠው እና አባቶቻችን በዚህ ደከሙ። ስለዚህ እኛም በዚህ ሰራን እናንተም ስሩ ያሉት የሐዋርያትን መልእክት ተቀብለው ነው ታላቁ ጻድቅ አቡነ ተክለ ሃይማኖት የደከሙት። ዘጻመወ በዓለም የሐዩ ለዝሉፉ። በዚህ ዓለም እንግዲህ ደክመው በዚህ ዓለም ይህን ሁሉ ሰርተው እንግዲህ በመጨረሻ ወደዛኛው ዓለም ተጠሩ ማለት ነው። ሁሉም እስከ መጨረሻው የአባቶቻችን ታሪካቸውን የሚጽፉት ከሞት በኋላ ነው። ከዛ ወዲህ ብዙ ነገር ምን እንደሚመጣ ስለማያውቁት የሰይጣን ፈተና ከባድ ስለሆነ 40 ዓመት የዘጋው ባሕታዊ እንዴት ነው እንግዲህ ክብሬን ስጠኝ ሲለው እንደኔ ቸርነት ልስጥህ ወይስ እንዳንተ እንደ ልፋትህ? አይ የለም፣ እንደ ልፋቴ ይህን ያህል 40 ዓመት ሳገለግል ኖሬ እንደ ድካሜ ስጠኝ እንጂ የችሮታህንማ የልግስናህንማ ለሌሎች ስጥ አለ ይባላል። በኋላ ላይ ይሄ ነገር ተቋረጠበት። ያ ታሪክ ሰፋ ያለ ነው እና ሁልጊዜ መልካም ሰዎች ቢሰሩም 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 አንድ ጊዜ ስላበላ ስላጠጣ፣ አንድ ጊዜ ቤተ ክርስቲያን ስለመጣ፣ አንድ ጊዜ ስጋውን ደሙን ስለተቀበል፣ የጽድቅ ስራ ስለሰራ የአንድ ቀኑ ብቻ አይደለም፣ መቀጠል አለበት እስከ ዓለም ፍጻሜ። እንውላለን፣ እናድራለን፣ ሁልጊዜ እንተኛለን፣ ሁልጊዜ እንነቃለን። እንቅልፋችን መቼ ይቀራል? መንቃታችን መቼ ይቀራል? ሁልጊዜ ሕጽበት ያስፈልገናል። ካልታጠብን ሙቀቱን አንችለውም። አይደለም እንዴ? ልክ ምግብ እንደሚያስፈልገን ሁሉ ሁልጊዜ ከእግዚአብሔር ጋር መኖር፣ ሁልጊዜ ስጋውን ግን ደሙን መቀበል ያስፈልጋል። ይህን ነበረ ሲያደርጉ፣ ሲወጡ፣ ሲኳትኑ፣ ሲማስኑ የነበሩ። በመጨረሻ ዘጻመወ በዓለም የሐዩ ለዝሉፉ፣ ለዘላለም ወደሚኖሩበት ወደ ለዘላለም በ99 ዓመት የሕፃንነት ዕድሜያቸው እንግዲህ ሲቀነስ አንድ 10 ዓመት ምናምን ከቤተሰብ ጋር፣ ከዛ በኋላ ትክክለኛ አገልግሎት ያገለግሉት 80 ዓመት ብንልም ወይም ከሕፃንነት ቢያገለግሉ፣ ይሄ እንግዲህ በምድር ላይ በሰማይ ለሚያገኙት በሺህ ዓመት አይደለም፣ በሚሊዮን፣ በሚሊዮን አይደለም፣ በቢሊዮን፣ በሚሊዮን አይደለም፣ በትሪሊዮን ወደማይቆጠረው የዕድሜ ገደብ በሌለው ዓለም ላይ ማንም ማንም ሊነሳ ሊቀማ ማንም በማይገለምጣት ዓለም፣ ሌላ ንጉሥ በሌለባት ዓለም፣ ክርስቶስ ነግሶባት ወደሚኖረው ዓለም በመጨረሻ ተሰናበቱ፣ ተሰናበቱ። የክርስቶስ ሐዋርያው ቅዱስ ጳውሎስ ምን አለ መሰላችሁ? ወእምከመሰ ውሉደ እግዚአብሔር ይላል። ወእምከመሰ ውሉደ እግዚአብሔር ወራሰያነ እግዚአብሔር ንሕነ፣ የእግዚአብሔር ልጆች ከሆን የእግዚአብሔር ወራሾች ነን ይላል። ወእምከመ ወራስያነ እግዚአብሔር ንሕነ መዋርስቲሁኬ ለክርስቶስ ንሕነ። እነሆ የእግዚአብሔር ልጅ ከሆን ደግሞ የክርስቶስ ወራሾች ነን። ተመልከቱ፣ የእግዚአብሔር ወራሾች ነን፣ እንደገና ደግሞ የክርስቶስ ወራሾች ነን። እንግዲህ የእግዚአብሔር ልጅ መሆን አንድ ነገር ነው። የክርስቶስ ወራሾች መሆን ደግሞ ሌላ ነገር ነው። ከክርስቶስ ምን እንወርሳለን? ከእግዚአብሔር ምን እንወርሳለን? ከእግዚአብሔር ልጅነትን እንወርሳለን። አይደለም እንዴ? በስመ አብ ወወልድ አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ፣ ይኩን ስምከ ገብረ መድኅን።
አጠምቀኪ በአብ፣ አጠምቀኪ በወልድ፣ አጠምቀኪ በወልድ።